ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ደስ ስላለኝ ነው መቆየት እንኳን አልቻልኩም ማለት ነው። ቤተሰብ ማለት እንደዚህ አይነት ደስታ ድምጻችን አንድ ሲሆን ግን ሁሉ ነገር መቀየር እንደምንችል ማለት ነው በዚህ አይቻለሁ ማለት ነው። እግዚአብሔር ይመስገን ማለት 50-50 ደስታ አለ ማለት ይቻላል። ማለት የልጇ ፍትህ እስከሚሰጣት የእሷ ደግሞ እንደዚህ ማለት የምትኖርበት ታውቃላችሁ፣ ተሰዳ ማለት ሲያሯሩጣት እንደነበሩ ሁላችንም የምናውቀው ነገር ነው። እንዳትቀመጥ እና ብቻ ቤት ተሰጥቷት በተለይ አዳነች አቤቤ ከንቲባችን የእውነት ከልብ ነው የምናመሰግነው። እንደዛ surprise እንባዋ ስታብስ አንጀቴን ነው የበላችኝና በጣም እናመሰግናለን። ማለት እንደዚህ አይነት ነገር ሲያረጉም ማመስገን ግዴታችን ነው። ለነሱ appreciate ማድረግ አለብን ማለት ነው። የበለጠ እንደዚህ ማስደሰት ይችላሉ እነሱ እና ይሄ የሁላችንም ድምጽ ይመስለኛል። አሁን ደግሞ የምንፈልገው የልጇ ፍትህ እስከምታገኝ ድረስ መጮህ አለብን ማለት ነው። የልጇ ፍትህ አገኘች ማለት የኢትዮጵያ ሕጻናት በሙሉ ፍትህ ያገኛሉ ማለት ነው። እና ቤተሰብ በጣም ነው የተደሰቱት። እግዚአብሔርን እኔ እንጃ እኔ ማለት ታውቃላችሁ፣ ሀዘኗ ፊቷ ላይ ይታያል እና እግዚአብሔርን ይህን አያስችልም። እናትነት በጣም ከባድ ነው ታውቁታላችሁ። ግን እግዚአብሔር ይመስገን እና ቤተሰብ አሁንም ድምጻችን ይቀጥላል የልጅቷ ፍትህ እስከሚሰጠን ድረስ ማለት ነው።